ክብር ለጌታ ይሁን። እናነባለን። ሶስተኛ ዮሐንስ ምዕራፍ 1፣ አንድ ምዕራፍ ነው ያለው። ቁጥር 1፣ ሽማግሌው በእውነት እኔ ለምወደው ለተወደደ ለጋይዮስ፣ ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። አዲሱ መደበኛ ትርጉም፣ ወዳጄ ሆይ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲሆንልህ በነገር ሁሉ እንዲሳካልህ እጸልያለሁ። አባ፣ እውነተኛ አባት፣ እውነተኛ አምላክ፣ ሁሉ በእጅ ያለ፣ ከብዙ ነገር እያስጣልከን እያስመለጥከን ዛሬ በፊት ያቆምከን ታማኝ አምላክ፣ ፈዋሽ አምላክ፣ ያው ጌታ በፊት ያለን፣ እኛ ምንም ማድረግ የማንችል፣ በአንተ ብቻ የምንታመን፣ በረድኤት የምንታመን፣ በማዳን በፈውስ የምንታመን ልጆች በአንተ ፊት አለን። በመካከላችን በክብር ተመላለስ። በቃል እውነት ዛሬ ጌታ ሆይ ፈውስ በእኛ ላይ እንዲመጣ እንለምንሃለን። የሚታወቅና የማይታወቅ ደዌ በቃል ጉልበት የተመታ ይሆን፣ በመንፈስ ቅዱስ ኃይል የቀለጠ ይሆን። ማዳን የእግዚአብሔር ነው ተብሎ ተጽፏልና በማዳን ደስ እንድታሰኘን እግዚአብሔር ሆይ መፈወስ ለሚያስፈልጋቸው ፈውስ፣ ምሕረት ለሚያስፈልጋቸው ምሕረት፣ ይቅርታ ለሚያስፈልጋቸው ይቅርታ እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ማደሪያ በምስጋና ይሞላ። ገናናውን ኢየሱስን በመካከላችን አክብረው። በሚሆን ነገር ክብር፣ ምስጋና፣ ታላቅነት ላንተ ይሆን። ሁላችንን ጸጋ ያግዘን። ክብሩ ተጠቅልለው ላንተ ለታላቁ ለታማኙ ጌታ ለአምላካችን ለእግዚአብሔር ይሆን። ክፉ ይታሰር፣ አጋንንት የእግዚአብሔር እሳት ይውደቅበት። እነሆ በነጻነት እንድናመልክህ የረዳህን አሁን ደግሞ በነጻነት ቃልን እንድንሰማ እንድትረዳን እንለምንሃለን። ስለነበረን ጊዜ ስለ ቀሪውም ጊዜ ሁሉ ክብር ላንተ ይሆን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ክብር ለኢየሱስ ይሆን። እንግዲህ ሐዋርያው ዮሐንስ ከሐዋርያቶች መካከል አንዱ የነበረ፣ እግዚአብሔርን በእጆቻቸው ላይ በሽተኛን የፈወሰ፣ ብዙ የእግዚአብሔር ስራ በሕይወቱ እየሰራ ያለ፣ በሽምግልናው ዘመኑ ወደ መጨረሻ አካባቢ ላገኘው ለመንፈሳዊ ልጁ ለጋይዮስ ሲጽፍለት አንድ ነገር ይነግረዋል። እጸልይልሃለሁ ይላል። የሚጸልይለት ደግሞ ስለ ጋይዮስ ሲሰማ ነፍሱ በመልካም ሁኔታ ላይ እንዳለች፣ መንፈሳዊ ሕይወቱ በጥሩ ሁኔታ እንዳለ ሰምቷል። ነገር ግን ነፍስ በመልካም ሁኔታ እንደሆነች መልካም ጤንነት እንዲኖርህ በነገር ሁሉ ደግሞ እንዲሳካልህ ጸልይልሃለሁ ይላል። ምን ያሳየናል? ከዚህ ቃል ምንድነው የምንማረው ብለን ካልን ስለ ጤንነታችን መጸለይ እንደሚያስፈልግ እንማራለን። እንግዲህ በተለይ ደግሞ በዚህ ዘመን ያለን ሰዎች ብዙ ለጤንነት ጠንቅ የሚሆኑ ነገሮች ያሉበት ዘመን ላይ ነው ያለነው። ቫይረስ የተስፋፋበት ዘመን፣ ብዙ የምንበላቸው ምግቦች ደግሞ ለጤንነት አስቸጋሪ የሆኑበት ዘመንና ሁኔታ ላይ ነው ያለነው። ምክንያቱም ከማዳበሪያውም የተነሳ ከመዳቀሉም የተነሳ ብዙ የጤና ጠንቅ የሆኑት እንደገና በፋብሪካ የተቀመሙት ብዙ መጠጦችና ምግቦች በጤንነት ላይ ችግር እንደሚያመጡ ስለ ጤንነት ወይ ደግሞ ስለ ምግብ የሚመራመሩ የጤና ባለሙያዎች ይህንን ይናገራሉ። ስለዚህ በዚህ በሽታ በበዛበት ዘመን እግዚአብሔር ደግሞ ፈዋሽ አምላክ አለ። እኔና እናንተ በእግዚአብሔር ፈውስ የምናምን፣ እግዚአብሔር ፈውስ የምንቀበል ስለሆነ አምላካችን ፈዋሽ አምላክ ነው። መጽሐፍ ቅዱስ ላይ ስታነቡ በፈውስ የተሞላ ቃልና ብዙ ፈውሶችን የሚያሳየን፣ ለፈውስ እንድንጸልይ ለፈውስ እንድንበረታታ የሚያደርግ ቃል ተጽፎልናል። መጽሐፍ ቅዱስ ላይ እኔ እስካሁን ካየሁት ነገሮች ከሁለት ነገሮች በስተቀር ፈውስ ከእግዚአብሔር ዘንድ መቀበል እንደሚቻል ከመጽሐፍ ቅዱስ ተምሬያለሁ። ሁለት ነገሮችን ላሳያችሁ። አንደኛ የማይፈወስ በሽታ እንዳልኳችሁ፣ አንደኛው እግዚአብሔር ለዓላማ ሰዎች ላይ ሲያስቀምጥ፣ አንዳንድ መውጊያዎች፣ አንዳንድ በሽታዎች ለትምህርታችን ለተወሰነ ጊዜ እግዚአብሔር ለሰዎች ላይ ሊያስቀምጥ ይችላል። አውቃለሁ ይህንን። አንዳንድ የማይቀበሉ አስተማሪዎች አሉ፣ እኛ መንፈስ ነን የሚሉት። እኔ ግን ከእግዚአብሔር ቃል እንደተማርኩት ሰዎች እስከሆን ድረስ በሽታ ባይኖር ፈውስ አይኖርም ነበር። እግዚአብሔር ፈውስን ያስቀመጠው በሽታ እንዳለ ስለሚያውቅ ነው። ስለዚህ ነው እግዚአብሔር ፈውስን ያስቀመጠው። አንዘናጋ፣ መታመም የለም መንፈስ ነን ብለን ከምንሰማቸው ጥራዝ ነጠቅ የሆኑት ትምህርቶች፣ መሰረት ከሌላቸው ትምህርቶች እንዳንታለል እንዳንወሰድ መጠንቀቅ አለብን። ሰዎች ነን፣ እንታመማለን። ስንታመም ግን እግዚአብሔርን ተስፋ ስለምናደርግ በፊቱ ስለምንሆን አምላካችን ግን ይፈውሳል፣ ፈዋሽ አምላክ ስለሆነ። መጽሐፍ ቅዱስ ላይ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስታነቡ እንደዚህ ይላል፣ ቁጥር 7 ላይ፣ ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎሰምበት የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ከኔ እንዲለይ ሶስት ጊዜ ሶስት ጊዜ ጌታን ለመንኩ። እሱም ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማል አለኝ። እንግዲህ ክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካምም ልመካ ወዳለው ይላል ሐዋርያ ጳውሎስ። ሐዋርያ ጳውሎስ እንግዲህ ብዙ ሰዎች በእጁ ላይ የተፈወሱ፣ ጨርቁ የሚፈውስ፣ እስከ ሶስተኛ ሰማያትም የተነጠቀ ታላቅ የእግዚአብሔር ሐዋርያ በዚህ ቦታ ላይ መውጊያ አለኝ ይለዋል። ስጋው ላይ መውጊያ አለው። ይህ መውጊያ ደግሞ ከኔ ላይ እንዳይነሳ፣ ማነው እንዲነሳ፣ ከኔ ላይ እንዲነሳ በእግዚአብሔር ፊት ሶስት ጊዜ ጸለይኩ ይላል። ይሄ ደግሞ የተሰጠኝን በመገለጥ ብዛት እንዳልታበይ ነው። ስለዚህ እግዚአብሔር ጸጋዬ ይበቃሃል አለኝ ይላል። ምንድነው እዚህ ጋር የምንመለከተው? እነዚህ መውጊያዎቹ ሊኖሩ ይችላሉ። አንድ ነገር ግን እርግጠኛ መሆን የሚገባን እነዚህ መውጊያዎች ቢኖሩ ሊገሉን አይችሉም። እግዚአብሔር ለዓላማ ያስቀመጠው ለትምህርት፣ አንዳንድ ነገሮች በሕይወታችን ሊሰራ መውጊያው ሊኖር ይችላል፣ ግን ለሞት አሳልፎ የሚሰጠን አይደለም። ስለዚህ ይሄ ነው እግዚአብሔር አንዳንድ ጊዜ የማይፈውሰው የሚያቆየው እንጂ የትኛውም በሽታ እግዚአብሔር ይፈውሳል። ሁለተኛው የማይፈወስ በሽታ፣ የማይድን በሽታ እግዚአብሔር ሰዎችን የሚወስድበት በሽታ ነው። አንዳንድ እንግዲህ እግዚአብሔር በሕይወታችን ሰው በተለያየ አይነት መንገድ ወደ ጌታ ይሄዳል። ክርስቶስ እስከሚመጣ ድረስ መሄድ አለ። ሐዋርያ ጳውሎስ ይህንን ለተሰሎንቄ ሰዎች ይጽፍላቸዋል፣ ስለ ሞቱ ሰዎች። ሞት ለኛ መሸጋገሪያ ድልድይ ነው። እግዚአብሔር ቃል ሞትን ማንቀላፋት ይለዋል። ደግሞም ጳውሎስ እንደሚናገረው እኛ ሕያዋን ሆነን የምንቆይ እስከ ክርስቶስ ምጽአት የምንቆይ የሞቱትን አንቀድምም ይላል። እግዚአብሔር ክርስቶስ ኢየሱስን በመላእክት አለቃ ድምፅ ምን ያደርጋል? ያመጣዋልና። እሱ በሚመጣበት ጊዜ በክርስቶስ የሞቱት ይነሳሉ፣ እኛም እሱን ለመቀበል በአየር እንነጠቃለን ይላል። ስለዚህ ሞታል። ነገር ግን የምንሞት እንኳን ብንሆን የምንቆይ እንኳን ብንሆን ክርስቶስ በሚመጣበት ጊዜ እሱን ለመቀበል ግን እንነጠቃለን። ስለዚህ አንዳንድ ሰዎችን ጉዞ እግዚአብሔር የሚያስጨርስበት በሽታ ሊሆን ይችላል። እንደዚህ ይላል ሁለተኛ ነገሥት 13:14 ላይ፣ ኤልሳም በሚሞትበት በሽታ ታመመ ይላል። በሚሞትበት እንግዲህ ኤልሳን ታውቃላችሁ። ኤልሳ እግዚአብሔር የሚጠቀምበት ሰው ነው። በፈውስ እግዚአብሔር በሱ የሚሰራ ሰው ነው። ግን በሚሞትበት በሽታ ታመመና ሞተ።
ግን በእግዚአብሔር ፊት ደግሞ ሕያው ሆኖ ይኖራል። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ ውጪ፣ ከዚህ ዓላማ ውጪ መጽሐፍ ቅዱስ እግዚአብሔር የማይፈውሰው በሽታ እንዳለ አይነግረንም። የትኛውም በሽታ ቢሆን እግዚአብሔር ይፈውሳል። ስሙ የሚታወቅ የማይታወቅ፣ መድኃኒት ያለው የሌለው እግዚአብሔር ይፈውሳል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ፈዋሽ እንደሆነ ራሱ ተናግሯል። መናገር ብቻም ሳይሆን እግዚአብሔር ፈውሶ አሳይቷል። ይሄ መጽሐፍ እንደነገርኳችሁ በፈውስ የተሞላ ቃል ነው። ዘጸአት 15:26 ላይ እርሱ እንደዚህ ይላል፣ እርሱም አንተ አምላክን እግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙንም ብታዳምጥ፣ ሥርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርግብህም፣ እኔ ፈዋሽ እግዚአብሔር ነኝና። እግዚአብሔር እንግዲህ ግብጽ ብሎ የሚለው ከእግዚአብሔር ሕዝብ ውጭ ያለው ማለት ነው። በዓለም ያለው በሽታ ማለት ነው። በዓለም ያለውን በሽታ ምን አላደርግም? አንደኛ አላመጣብህም፣ ሁለተኛ ደግሞ ምን አደርጋለሁ? እፈውስሃለሁ በሽታው እንኳን ቢኖር፣ ምክንያቱም እኔ አምላክ ፈዋሽ አምላክ ነኝና ይላል። እግዚአብሔር ፈዋሽ አምላክ ነው። ክብር ለአምላክ ለእግዚአብሔር ይሁን። እግዚአብሔር ፈዋሽ አምላክ ነው። እንደገናም ኤርምያስ 33 ላይ ቁጥር 6 እንደዚህ ይላል፣ ፈውስና መድኃኒትን አመጣለሁ እፈውሳችሁም አለው፣ የሰላምንና የእውነትንም ብዛት እገልጥላችኋለሁ ይላል። ፈውስንና መድኃኒትን አመጣለሁ ይላል እግዚአብሔር። ስለዚህ እግዚአብሔር ፈውስንና መድኃኒትን ያመጣል። እግዚአብሔር ፈዋሽ አምላክ ነው፣ የሚፈውስ አምላክ ነው። ጌታችን ኢየሱስ ክርስቶስ ወደ ምድር የመጣው በምድር በነበረበት ዘመን ሁሉ ያልፈወሰው በሽታ የለም። እግዚአብሔር ከሱ ጋር ነበረ። እግዚአብሔር ደግሞም እንደ ቃሉ የተጻፈለትን ጌታ ኢየሱስ ክርስቶስ ደግሞ ሲፈውስ እንደነበረ ማቴዎስ ወንጌል ምዕራፍ 9 ቁጥር 35 ላይ እንዲህ ተጽፏል። ኢየሱስም በምኵራብ እያስተማረ የመንግስቱንም ወንጌል እየሰበከ በአሕዛብ ያለውን ደዌና ሕመም ሁሉ እየፈወሰ በከተሞችና በመንደሮችም ሁሉ ይዞር ነበር ይላል። ስለዚህ ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ምን ያደርግ ነበር? ያስተምር ነበረ። የእግዚአብሔርን መንግስት ወንጌል ይሰብክ ነበረ። ደግሞም በአሕዛብ ያለውን ደዌና ሕመም ሁሉ ይፈውስ ነበረ። ስለዚህ ዛሬም ፈዋሽ ጌታ በመካከላችን አለ፣ ይፈውሳል። ክብር ለገናና ስሙ ይሆን። ሐዋርያት ሥራ ምዕራፍ 10 ላይ እግዚአብሔር ቃል የሚነግረን ይሄ ነው። ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ ኃይል ቀባው፣ እሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከሱ ጋር ነበረ፣ እኛም ለዚህ ነገር ምስክሮች ነን አሉ ሐዋርያቶች። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ በአጋንንት የታሰሩትን እየፈታ በሽተኞችንም እየፈወሰ ዞረ ይላል። ስለዚህ ዛሬም ጌታ ይፈውሳል። አሜን አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ቃል ስናገር አንደኛ ዮሐንስ 4:14 ላይ እኛም አይተናል አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን አለው። ኢየሱስ የዓለም መድኃኒት ነው። በዓለም ያለው መድኃኒት ለራስ ምታት የሚሆን ለሌላ ነገር አይሆንም። ነገር ግን ክርስቶስ ግን ለሁሉ መድኃኒት ነው። ያድናል። ኢየሱስ ከደዌ ያድናል፣ ከአጋንንት ያድናል፣ ከበሽታ ያድናል፣ ከእስራት ያድናል፣ ከየትኛውም ችግር የኛ ጌታ ያድናል። የሚያምን ሕዝብ ጮሆ አሜን ይላል። ስለዚህ የእግዚአብሔር ቤት የፈውስ ቤት ነው። እግዚአብሔር ስም በተሰበሰብንበት ክርስቶስ ያለበት ጉባኤ መካከል ፈውስ አለ። ፈዋሽ አምላክ ስለሆነ ስለዚህ የእግዚአብሔርን ፈውስ እንግዲህ መቀበል ይጠበቅብናል። የእግዚአብሔርን ፈውስ እንዴት እንቀበላለን? ቶሎ ቶሎ ብዬ የተወሰኑ ነገሮችን አነሳለሁ። የእግዚአብሔርን ፈውስ የምንቀበለው አንደኛ ንስሐ በመግባት ከኃጢአትን በመናዘዝ ነው። እግዚአብሔር የማያልፈው ቅጥር ወገኖች ሆይ የኃጢአትን ቅጥር ነው። ሰውን ይወዳል፣ ኃጢአተኛን ይወዳል፣ ኃጢአትን ግን አይወድም። ስለዚህ ኃጢአት ለፈውሳችን ምን ይሆናል? ጠንቅ ይሆናል፣ ምክንያት ይሆናል፣ መሰናክል ይሆናል። ያንን ነው ሕዝቅኤል ላይ የተጻፈው የእግዚአብሔር ቃል እንደዚህ ይላል። ሕዝቅኤል ላይ የእስራኤል ቤት ሆይ ይላል ምዕራፍ 18 ቁጥር 30 ላይ፣ ስለዚህ እንደ መንገዱ ሁሉ በሰው ሁሉ እፈርድባቸዋለሁ ይላል እግዚአብሔር። ንስሐ ግቡ፣ ኃጢአታችሁ እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከናንተ ጣሉ፣ አዲስ ልብም አዲስ መንፈስም ለናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ ይላል። ስለዚህ እዚህ ጋር ቃሉ የሚነግረን እውነት ኃጢአታችሁ ምን አድርጉ? ተናዘዙ፣ ከኃጢአታችሁ ተመለሱ፣ ንስሐ ግቡ። ምን እንዳይሆን? ኃጢአታችሁ እንቅፋት እንዳይሆንባችሁ፣ እንቅፋት ሰዎች እንዳይድኑ፣ ሰዎች እንዳይባረኩ፣ ሰዎች በሕይወታቸው ማግኘት የሚገባቸውን ነገር እንዳያገኙ ኃጢአት እንቅፋት ይሆናል። ስለዚህ ምን አድርጉ? ኃጢአታችሁን ተናዘዙ ይላል እግዚአብሔር ቃል። ከኃጢአታችሁ ተመለሱ። ደግሞም እግዚአብሔር ቃል እንደገና እንደዚህ ይላል ኢሳይያስ 59 ላይ ቁጥር 1፣ እነሆ እጄ ከማዳን አላጠረችም፣ ጆሮዬም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውራለች ይላል። ስለዚህ እዚህ ቦታ ላይ እግዚአብሔር እጁ ምን አላደረገም? ከማዳን አላጠረም፣ ጆሮውም ከመስማት አልደነቆረም። ነገር ግን በደላችሁ ምን አድርጓል? በእናንተና በእግዚአብሔር መካከል ለይታችኋለች ለይታችኋለች ይላል። ፊቱንም ከእናንተ እንዲሰውር አድርጓል። ምን? ኃጢአት። ስለዚህ ወገኖች ሆይ እኛ የእግዚአብሔር ልጆች በሕይወታችን ድካም ሊኖር ይችላል፣ ውድቀት ሊኖር ይችላል። ግን ከውድቀት የሚያነሳ ኃጢአትን ይቅር የሚል እግዚአብሔር ግን አለ። እግዚአብሔር እኔን ሲገባኝ ሲጠራን ሲወደን አገልጋዮቹና ሕዝቡ ሲያደርገን አይወድቁም አይሳሳቱም ብሎ አይደለም። አንድ ነገር በእኛ ላይ እምነት አለው። ይመለሳሉ፣ ንስሐ ይገባሉ፣ ኃጢአትን ሕይወታቸው አያደርግም የሚል ተስፋ አለው እግዚአብሔር በእኛ ላይ። ስለዚህ ኃጢአት ነው እግዚአብሔር ፈውስ እንዳይገለጥ የሚያደርግ። ያዕቆብም 15:16 ላይ በአዲስ ኪዳን እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል፣ ትፈወሱ ዘንድ አንዱ ስለሌላው ይጸልይ። እርስ በርሳችሁ ምን አድርጉ? ኃጢአታችሁን ተናዘዙ ትፈወሱ፣ ከዛ በኋላ ትፈወሱ ዘንድ ጸልዩ ብሎ ከዛ በኋላ ፈውስ እንዳለ ይናገራል። አንድ በሽተኛ ሉቃስ ምዕራፍ 5 ላይ ከቁጥር 20 ጀምራችሁ ስትመለከቱ አንድ በሽተኛ ሽባ የሆነውን ሰው ወደ ጌታ መጡ። ከዛ በኋላ እምነታቸውን አይቶ ይላል ቁጥር 20 አንተ ሰው ኃጢአትህ ተሰርዮልሃል አለው። ከዛ ጻፍት ፈሪሳውያን እንዴት እግዚአብሔርን ይሳደባል? ከአንዱ እግዚአብሔር በስተቀር ኃጢአትን ሊያስተሰርይ የሚችል ማን ነው ብሎ ይናገሩ ጀመር። ጌታ ግን አሳባቸውን አውቆ በልባቸው ምን ታስባላችሁ? ኃጢአትህ ተሰርዮልሃል ከማለት ወይስ ተነስተህ አልጋህን ተሸክመህ ሂድ ከማለት የትኛው ይቀላል? ነገር ግን ካለ በኋላ ወደ ታች ስትመለከቱ ቁጥር 24 ነገር ግን በምድር ላይ ኃጢአትን ሊያስተሰርይ ለሰው ልጅ ስልጣን እንዳለው እንድታውቁ ብሎ ሽባውን አንተ እልሃለሁ ተነሳ፣ አልጋህን ተሸክመህ ወደ ቤት ሂድ አለው ይላል። ይህ በሽተኛ ወደ እሱ ሲመጣ ሰዎች ተስፋ አድርጎ የመጡት በሽተኛውን ሽባውን እንዲፈውሱ ነው። ጌታ ግን የመጀመሪያ ፈውሱን የጀመረው ከምንድን ነው? ከኃጢአት ስርየት ነው። ኃጢአት ተሰርዮልሃል አለው። ሌሎች ባይቀበሉትም ቢቃወሙትም ኃጢአቱ ይቅር የተባለለት ሰው ግን ስጋዊ ፈውስ ማግኘት ይቻላልና በዛውም ደግሞ ተነስተ አልጋህን ተሸክመ ሂድ አለው። ተነሳ፣ በሁላቸው ፊት አልጋውን ተሸክሞ ሄደ ይላል። ስለዚህ ከሁሉ ነገር በላይ በሰው ሕይወት ውስጥ ያለ ደዌ የኃጢአት ደዌ ነው። ኃጢአት ሰዎችን ሕይወት ካሰረ የስጋን ፈውስ ማግኘት ከባድ ነው። ስለዚህ እግዚአብሔር ማንም የትኛው ሐኪም ቤት ሄዳችሁ ከኃጢአት ፈውስ ማግኘት አትችሉ። አንድ ኃጢአትን ይቅር ማለት መፈወስ የሚችል የእግዚአብሔር ልጅ ግን በመካከላችን አለ። ዛሬ ኃጢአት የሚከሳችሁ ብትኖሩ፣ የተለያየ ጥያቄ ውስጥ ያላችሁ፣ በውድቀት ውስጥ ያላችሁ፣ ጌታ ኢየሱስን በሕይወታችሁ ላይ ያላነገሳችሁ ብትኖሩ ዛሬ ለእናንተ የምስራች አለኝ። ቀጣይ ሕይወታችሁ እንዲሰራ፣ ኑሯችሁ እንዲሰራ፣ ጥያቄያችሁ እንዲመለስ የመጀመሪያ የኃጢአት ስርየት ያስፈልጋችኋል። በእግዚአብሔር ዘንድ ምሕረት ያስፈልጋችኋል። ኃጢአት ውስጥ እየኖርን ፈውስን ተስፋ ማድረግ የለብንም። በኃጢአት ውስጥ እየኖርን በረከትን ተስፋ ማድረግ የለብንም። ከኃጢአት ስንመለስ ግን ፈውስ ለልጆቹ እንጀራ ነው። እግዚአብሔር ሊባርከን የታመነ አምላክ ነው። ስለዚህ ከኃጢአት መውጣት ይጠበቅብናል። አሜን ነው። አሜን። ቀኝ እጆቻችሁን አንሱ። ዳዊት እንደዚህ አለ፣ ከተሰወረ ኃጢአት አንጻኝ አለው። ባሪያህን ከድፍረት ኃጢአት፣ ባሪያ የድፍረት ኃጢአት እንዳይሰራ ጠብቀው አለው። ቀኝ እጆቻችሁን አንሱ። ዛሬ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የትኛውም ኃጢአት ለደህንነታችን፣ ለፈውሳችን፣ ለበረከታችን ምክንያት የሚሆን የምናውቅና የማናውቅ ኃጢአት በክርስቶስ ደም ከኛ ላይ የተነሳ ይሆን። አምላክ ሆይ እናውቃለን ፈጽመን ሐሳብን እንዳላደረግን፣ በደል በእኛ ሕይወት እንዳለ እናውቃለን። ዛሬ ግን የልጅ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና መንጻት ይሁንልን። በክርስቶስ ደም አጥበህ አንጻን ጌታ ሆይ። ያንተ ምሕረት ያንተ ይቅርታ ለእያንዳንዱ ሰው እንዲሆን ከዚህ በኋላ ለሚጠይቁት ጥያቄ፣ ለሚፈልጉት በረከት፣ ለሚፈልጉት ፈውስ ያለመከልከል እጅ እንዲዘረጋ በኢየሱስ ስም እኔ ጸልያለሁ። ክብር ላንተ ይሁን። ሃሌሉያ አሜን። ኃጢአታችንን ብንናዘዝ ይቅር ሊለን ከዓመፃም ሊያነጻን የታመነ ነው ተብሎ ተጽፏል። እልልታ ጭብጨባ ለጌታ ይሁንለት። ስለዚህ ሁሌ በይቅርታ በእግዚአብሔር ፊት መቅረብ፣ በንስሐ መቅረብ ያስፈልጋል። በንስሐ የእግዚአብሔር ያዘጋጀልንን ንስሐ ገብተን ፈውስ መቀበል ይገባናል። ሁለተኛው መጸለይ ነው። ለፈውስ መጸለይ ያስፈልጋል። ቅድም ሐዋርያው ዮሐንስ ለጤንነቱ ይጸልያል። ምክንያቱም እኔ ጋር የፈውስ ጸጋ ስላለ ብትፈወስ ብትታመም አይዞ መጥቼ እጸልይልሃለሁ ትፈወሳለህ ብሎ አላለም። እሱ እንደወደደ እግዚአብሔር ይሰራበታል። ግን ጤና እንዲኖርህ እጸልይልሃለሁ ይላል። አስቀድሞ መጸለይ ጥሩ ነው ወገኖቼ። ቅድም እንዳልኳችሁ በዚህ በተበላሸ ብዙ ነገሮች አስቸጋሪ በሆኑበት አየር ሁሉ የተበከለበትና ብዙ ቫይረስ አስቸጋሪ በሆነበት ዘመን ጤና እንዲኖረን መጸለይ ያስፈልጋል። አንዳችን ለአንዳችን መጸለይ ያስፈልጋል። የምንታመም ሰዎች እንኳን ብንኖር ደግሞ ፈውስ አለ፣ ፈዋሽ አምላክ አለ። ስለዚህ ለፈውስ መጸለይ ያስፈልጋል። ማቴዎስ 7:7 ላይ ያለው የእግዚአብሔር ቃል ለሁሉ ነገር ይሰራል። ለምኑ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል። የሚለምን ይቀበላል፣ የሚፈልግም ያገኛል፣ መዝጊያ ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምን ድንጋይ የሚሰጠው ከእናንተ ማን ነው? አሳ ቢለምን እባብን ይሰጠዋል? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ በሰማይ ያለው አባታችሁ ለሚለምኑ እንዴት አብልጦ መልካም ነገር ይሰጣቸው ይላል። ስለዚህ እኛ የሚሰማ አባት አለን። አሜን በሉ እስቲ። ጸሎትን የሚመልስ አምላክ አለን። ስሙ ለዘላለም የተባረከ ይሁን። ስለዚህ ጨክነን በእግዚአብሔር ፊት መጸለይ ያስፈልጋል። እኔ አንድ በጣም ጥሩ ትምህርት የምትሆነን መጽሐፍ ቅዱስ ላይ ታሪኳ የተጻፈ ሴት ማቴዎስ 15 ላይ ከነዓናዊት ሴት እሷ ጌታ እንደዚህ አለች። ምዕራፍ 15 ቁጥር 22 ላይ ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ልጄ ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱ ቀርበው በኋላችን ትጮኻለች አሰናብታት እያሉ ለመኑት። እርሱ መልሶ ከእስራኤል ቤት ለጠፉት በጎች በቀር አልመጣውም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መስጠት አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎች እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ዳነች ይላል። እንግዲህ ምን አይነት ልመና እዚህ እስቲ ያስተውሉ። እዚህ ቦታ ላይ ጌታ በእኛ ንግግር ቋንቋ ፊት ነሳት ይባላል። መጣችና ስትጠይቀው ስትለምነው አንደኛ ዝም አላት ይላል። ከዛ ደቀ መዛሙርቱ እንኳን ቢያሳስቡ ተውኝ፣ እኔ ለእስራኤል ቤት ለጠፉት በጎች ነው የመጣሁት አላቸው። እንደገና እሷም ደግሞ ይህንን ሁሉ እያየች ራሷ ጠይቃ ዝም ስትል፣ ደቀ መዛሙርቶቹ ጠይቆ ጌታ ዝም ስል ምንም ነገር እንኳን ባጣች ጊዜ ተስፋ ቆርጣ አልሄደችም። እንደገና መጣችና እባክን ብላ አሁንም እርዳኝ ብላ ጮኸች፣ ለመነች። ጌታ ይህንን ቃል ከባድ ቃል ተናገረ። የልጆችን እንጀራ አንስቶ ለቡችሎች የሚሰጥ ማንም የለም አላት። ይሄ ጫፍ ላይ ላለው ሰው ከባድ ነው። መሀል ላለው ግን ቀላል ነው። ብዙ ሰው ጫፍ ላይ ነው ያለው። ህይወቱ ጫፍ ላይ፣ ክርስትናው ጫፍ ላይ፣ አገልግሎቱ ጫፍ ላይ። እባካችሁ እግዚአብሔር ከጫፍ ህይወት ያውጣችሁ። ጫፍ ላይ ያለው እቺን ይዞ መሄድ ይቻላል። በቃ ሸሽቶ መሄድ። ይሄ እንዴት እኛም እንዴት ቡችላ ምናምን ይለናል ምናምን ብሎ መሄድ ይቻል ይሆናል። ጫፍ ላይ ላለው ሰው፣ ውስጥ ላለው ሰው፣ ለጨከነ ለቆረጠ ክርስቶስን መኖሪያ ያደረገ ካንተ ወደ ማን እንሄዳለን ለሚለው ሰው ግን ይቻላል። ከዛ በኋላ አለች እሷ ቡችላማ ከጌቶች የወዳደቀውን ትርፍራፊ እሷን ይበላሉ። ተመልከቱ፣ የፈውስ ትርፍራፊ እንኳን ቢሆን ስጠኝ። Wow፣ አንቺ ሴት እምነትሽ ታላቅ ነው። አሜን በሉ እስቲ። እምነትሽ ታላቅ ነው አለና ጌታ እንደወደድሽ ይሁንልሽ አላት። ልጇም ከዛ ሰዓት ጀምሮ ዳነች። አሜን በሉ እስቲ። አሜን ይሁንልን። የጨከነ ህይወት ከጌታ ለመቀበል ነገር የማይቆጥር ሰበበኛ ያልሆነ ምክንያተኛ ያልሆነ ሰው እግዚአብሔር ያድርገን። ቀኝ እጆቻችሁን ከፍ አድርጉ። ጌታ ሆይ በሉ እስቲ፣ አንተ ፈዋሽ አምላክ ነህ። በዘመነ ሁሉ በመታመን ከእጆች ፈውስን እቀበላለሁ። ወደ አንተ ጸልያለሁ፣ በቤት እጸናለሁ። ጸጋ ያግዘኝ በሉ እስቲ። በኢየሱስም ይሁንላችሁ፣ በኢየሱስም ይሁንላችሁ። ስለዚህ ጸንቶ መጸለይ፣ መለመን፣ ማግኘት እስካለብን ተስፋ እንዳንቆርጥ በዚህ ህይወት መጽናት ነው። ሶስተኛው ፈውስን ለመቀበል መታዘዝ።
በመታዘዝ ነው እግዚአብሔር ፈውስ የሚገለጠው። መታዘዝ መታዘዝ። በብሉይ ኪዳን ሁለተኛ ነገሥት ምዕራፍ 5 ላይ የሶርያ ንጉሥ ሰራዊት አለቃ ኒማንም እግዚአብሔር በእርሱ እጅ ለሶርያውያን ደህንነት ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበረ፣ ደግሞም ጽኑ ኃያል ነበረ፣ ነገር ግን ለምጽ ነበረ ይላል። ነገር ግን ለምጽ ነበረበት፣ ለምጻም ነው። ይሄ ሰው አንድ ከእስራኤል የተወሰደች በቤታቸው የምታገለግለው ብላቴና እንደዚህ አለች፣ ጌታዬ ወደ ኢየሩሳሌም ወደ እስራኤል ቢሄድ ከዚህ ለምጽ ይድናሉ ብላ ስትናገር ተስፋ አድርጎ ከዛ በኋላ ይሄ ሰው አንደኛ ምንድን ነው የሚለው? የተወደደ ሰው ነው። ይሄ ሰው በጌታው ዘንድ ክቡር ነው፣ ደግሞም ጽኑ ኃያል ሰው ነው። ግን ምን አለበት? ለምጽ አለበት። ዛሬ አንድ በረከት ልባርካችሁ፣ አንድ ጸሎት ልጸልይላችሁ። ደስታችሁ፣ ሰላማችሁ፣ በረከታችሁ፣ ጽናታችሁ፣ ክብራችሁ ሙሉ እንዳይሆን ያደረገ የትኛውም እንቅፋትና መሰናክል በትንሣኤ ጉልበት ከእናንተ ላይ ይነሳ። ይሄ ሰው ሁሉን አለው፣ ግን ሕይወቱ ጎደሎ ነው። ይህንን ጉድለት ገንዘብ መመለስ አልቻለም፣ ስልጣን መመለስ አልቻለም። ነገር ግን በእስራኤል መካከል ፈውስ እንዳለ ሰምቶ ወደ እስራኤል ንጉሥ ሄደ። ታሪኩ ረጅም ነው፣ እሱን አልናገርም። ከዛ በኋላ ወደ ኤልሳ መጣ፣ ወደ ኤልሳ ተላከ። ወደ ኤልሳ ሲመጣ ኤልሳም ይህንን ትእዛዝ አዘዘው። ወደ እሱ ሲመጣ ሄደ በዮርዳኖስ ውሃ ብቅ ጥልቅ እያልክ እየገባ በዮርዳኖስ ታጥበና ሲል ምን ማለቱ ነው አለ። አንደኛ ይሄ ሰው ክቡር ነው፣ ታላቅ ነው፣ የሆነ ይዳስሰኛል፣ የሆነ ነገር ያደርጋል፣ የሆነ መድኃኒት ያስነካኛል ብሎ ነው የመጣው። ኤልሳ ግን አዘዘው። ከዛ ማጉረምረም ሲጀምር ማድረግ ከባድ እንደሆነ ሲያወራ ከሱ ጋር ያሉት ጠባቂዎቹ፣ ከሱ ጋር ያሉ አጃቢዎቹ ጌታዬ አሉት፣ ምን ከዚህ በላይ እንኳን ቢያዞት ቢያደርጉ አይሻልም? እሱ ደግሞ የተሻለ ውሃ ለውሃ ውሃ ቢሆን እኮ እኛ ጋር የተሻለ ውሃ አለ ይላል። እንዴት ወደ ውሃ ይልከኛል እያለ ነው። እና ለፈውስ ይሁን እንጂ ከዚህ በላይ እንኳን ቢታዘዙ ማድረግ አለቦት ብሎ ገፋፍተው ወደ ወንዝ ወሰዱት። ወደ ዮርዳኖስ ሄደ። የእግዚአብሔር ሰው እንዳለው ሲያደርግ ከውሃው ሲወጣ ሰውነቱ እንደ ሕፃን ገላ ሆነ ይላል። አሜን በሉ እስኪ። በቃ ምን ማለቱ ነው ምናምን ነው ብሎ ቢሄድ ለምጹን ይዞ ይሄዳል። ብዙ ነገሮች በእኛ ህይወት የመኖር ምክንያት ያለመታዘዛችን፣ ለቃሉ አለመታዘዝ። አንዳንድ ጊዜ እግዚአብሔር በሰው ስለሚናገር፣ በሰው ስለሚመራን፣ በሰው ስለሚያገለግለን ሰው ይመስለንና እግዚአብሔርን ቃል እንተላለፋለን፣ እግዚአብሔርን ቃል እንንቃለን። በዛን ጊዜ ግን ፈውሶቻችን ሙሉ አይሆኑም። ይሄ ሰው ሲታዘዝ ፈውሱ ሙሉ ሆነ። ጌታ ኢየሱስ ክርስቶስም በምድር በነበረበት ጊዜ ዮሐንስ ወንጌል ምዕራፍ 9 ላይ አንድ ዕውር ወደሱ ወደ ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ከዛ በኋላ ጌታ ኢየሱስ ክርስቶስ አፈር አነሳ፣ እንትፍ አለበት። ከዛ በኋላ ዓይኑን ቀባው ይላል። ከዛ ሄዶ ወደ ሲሎም ውሃ ሂደህ ታጠብና ታጠብ አለው። ከዛ ይሄ ሰው እስቲ እውር ላይ እንደገና ወደ ወንዝ መሄድ ከባድ ነው አይደል? እንደገና ጭቃ ቀብቶ ወደ ወንዝ መሄድ ሌላ ችግር ላይ ችግር መጨመር ቢሆንም ምንም አማራጭ የለም። የእግዚአብሔር ቃል ወገኖች፣ የእግዚአብሔር እውነት ምንም ማመቻመች አይቻልም። ሌላ ነገር ማመቻመች ይቻል ይሆናል። የእግዚአብሔርን ቃል በቃ አድርግ የተባለውን ነገር ማድረግ ነው ውጤታማ የሚያደርገን። ስለዚህ ለጽድቅ ወገባችንን መታጠቅ አለብን፣ መጨከን። ከዛ ቀጥ ብሎ ውሃ ጋር ሄዶ ሲታጠብ ዓይኑ በራ። አሜን ይሁንልን። አሜን። የመታዘዝ መንፈስ ይግባብን።
ቢመችም ባይመስልም ከባድ ቢሆንም እግዚአብሔር ያለንን እናደርጋለን። ክብር ለኢየሱስ ይሁን። ስለዚህ ወገኖች ሆይ ያ ንጉሥ ለሱ ቀላል አይደለም። ይሄ ዕውርም ለሱ ቀላል አይደለም። ደግሞ ትንሽ ለሚመቻቸው የሚመች ትእዛዝ ቢሰጥ ይቀል ነበረ። የማይመቸ ለንጉሥ አንድ አገልጋይ ምንም መኖሪያ የሌለው አገልጋይ ቁጭ ብሎ ዘና ብሎ ቁጭ ብሎ ንጉሥ ወደ እሱ ሲመጣ አቅፎት ምናምን አድርጎ ምናምን ዘይት ቀብቶ ምናምን ማድረግ ሲገባው ዘና ብሎ ኤልሳ ሄደ በዮርዳኖስ ውሃ ታጥብና እና እዛ ብልቅ ጥልቅ ብለህ እና ከዛ በኋላ ሲለው ከባድ ባይመስልም ለሕሊናችን ቢከብድም ለእግዚአብሔር እውነት እንታዘዛለን። አሜን በሉ እስኪ። ስለዚህ በመታዘዝ ውስጥ ምን አለ? ፈውስ አለ። አንዳንዴ እግዚአብሔር ቃል የሚለን አገልጋዮች የሚሉን ማይመስል ነገር እንኳን ቢሆን መታዘዝ ግን ያስፈልጋል። ደግሞ ሚዛኑን ጠብቁልኝ። የገዛ ፍላጎቶቻቸውን የሚናገሩትን አገልጋዮችን አይደለም የሚለው፣ የቃሉን እውነት የሚነግሩን አገልጋዮች፣ እንደ ቃሉ የሚያዙን አገልጋዮች፣ ለራሰው ፍቃድ ሳይሆን። አራተኛ እምነት፣ በእምነት ነው ፈውስ ያለው። እምነት ያስፈልጋል ለፈውስ። እምነት ብዙ ጊዜ ሲጸለይ እመኑ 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 እንባላለን። ምንድን ነው እምነት? እምነት ምንድን ነው? ቶሎ ልናገርና ወደ ማጠቃለል እመጣለሁ። እግዚአብሔር ቃል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ደግሞም ማርቆስ 9 ላይ ለሚያምን ሁሉ ይቻለዋል ይላል። ቁጥር 23 ላይ ማመን። ዕብራውያን 11:5 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ጌታ ኢየሱስ ክርስቶስን በምድር በነበረበት ጊዜ አንዱ ከተደነቀባቸው ነገሮች መካከል አንዱ ስለ እምነት ነው። ማመን። እምነት ማለት ምን ማለት ነው? ሁለት ነገሮች ላሳያችሁ። እምነት እመን ብለን በምንልበት ጊዜ አንደኛው የእግዚአብሔርን ችሎታ ማመን። በቃ ሰይጣን የሚነግረን ውስጣችን ያለን የሚሰማንን ስሜቶቻችን፣ ጥያቄዎቻችን ቁጭ አድርገን እሱን ደግሞ ማየት። አሜን። እግዚአብሔር ትልቅ ነው። ከችግራችን በላይ ትልቅ ነው። ከበሽታችን በላይ እግዚአብሔር ትልቅ ነው። ሃሌሉያ። ስለዚህ የእግዚአብሔርን ታላቅነት ማመን ነው። ትችላለህ፣ ከጥያቄ በላይ ነው፣ ከበሽታዬ በላይ ነህ ማለት ያስፈልጋል። ኢዮብ ብዙ መከራ ውስጥ ካለፈ በኋላ ወደ ፈውስ የመጣበት የመጨረሻው ምዕራፍ ላይ ኢዮብ 42:2 ላይ እንደዚህ ይላል፣ ሁሉን ታደርግ ዘንድ ቻይ እንደሆንክ አሳብንም የሚከለክል ማንም እንደሌለ አወቅኩ አለ። አሜን በሉ እስኪ። የምስራች፣ ሐሳቡ የማይከለከል ኤልሻዳይ እግዚአብሔር አለ። እሱ ማመን ነው። እሱን እመኑት። አንተ ትልቅ ነህ፣ ከችግሬ በላይ ትልቅ ነህ። ከኢዮብ ሰውነቱ ታውቃላችሁ ቆስሏል፣ ሀብቱ የለውም፣ ወዳጅ ትቶታል፣ ብቸኛ ሆኗል። እሞትም እንኳን እምቢ ያለው ሰው ነው። ግን እዚህ ምዕራፍ ላይ ቆሞ እግዚአብሔር እንደዚህ ይለዋል፣ የኔ ጤንነት ጉዳይ፣ የሰውነቴ መበስበስ ጉዳይ፣ ሀብት ያለመኖር ጉዳይ አያቅትም፣ አይከለክልም። አንተ የወደድከውን ማድረግ የምትችል አምላክ ነህ አለው። መጽሐፍ ቅዱስ አምላካችን ኤልሻዳይ ነው። ይህን ይነግረናል መጽሐፍ ቅዱስ። ስለዚህ እመኑት እግዚአብሔርን። አንዳንድ ጊዜ እንዴት ሆኖ የት ሆኖ እንዴት አድርጎ አይባልም። በቃ እሱ መፈወስ ይችላል። በቃ አንዳንድ ጊዜ የምንሰማቸው ዶክመንቶች፣ የምንዘረዝራቸው፣ ሰይጣን የሚነግረንን ቁጭ አድርገን ይሄ ነው አይደለም? አዎ፣ አምላኬ ግን ከዚህ በላይ ነው። አምላኬ ግን ይችላል። አምላኬ ግን ኤልሻዳይ ነው። አምላኬ ግን ፈዋሽ ነው። ለሰው የማይቻል እግዚአብሔር ይቻላል። በእግዚአብሔር ዘንድ ሁሉ ነገር ይቻለዋል። ሃሌሉያ! ክብር ለገናና ስሙ ይሁን። ስለዚህ ኤልሻዳይነቱን እሱን ማመን። ኤርሚያስ ሲጸልይ ኤርሚያስ 32 ላይ እንደዚህ ያለ፣ እኔም ስጸልይ እንዲህ አልኩ ይላል። እንዲህ ጸለይኩ፣ ወደ እግዚአብሔር እንዲህ ብዬ ጸለይኩ፣ አቤቱ ይላል 32 16 እና 17፣ አቤቱ ጌታ እግዚአብሔር ሆይ አንተ ሰማይና ምድርን በታላቅ ኃይልና በተዘረጋች ክንድ ፈጥረሃል፣ ካንተም የሚያቅት ነገር የለም። ንገሩ ለጠላቶቻችሁ፣ ለእግዚአብሔር የሚያቅተው ነገር የለም። ዛሬ ቢሆን ነገ ለሚገጥመን ጥያቄ መልሳለን። ለአምላካችን ለእግዚአብሔር የሚያቅተው ነገር የለም። ከፍ አድርጉ ቀኝ እጆቻችሁን። እግዚአብሔር ሆይ አንተ ኤልሻዳይ ነህ በሉት። አንተ ሁሉ ቻይ ነህ፣ ከችግሬ በላይ ነህ፣ ከእውነታ በላይ ነህ በሉት። በጌታ በኢየሱስ ክርስቶስ ስም ኤልሻዳይ ጌታ ከጥያቄያችሁ በላይ ከችግራችሁ በላይ የሆነ እግዚአብሔር ይገለጥላችሁ። መልስ ይሁናችሁ እግዚአብሔር። ችሎታውን ማመን፣ ታላቅነቱን ማመን፣ ሁለተኛ ቃሉን ማመን። Wow! የሰው ቃል አይታመንም። ሰው አይታመንም። ዘመን አይታመንም። ብዙ ነገሮች ይለወጣሉ። ብዙ ነገሮች ይናወጣሉ። የጸና የትንቢት ቃል አለን እኛ። ይሄ ቃል የታመነ ነው። ይሄ ቃል ይሰራል። ዛሬም እግዚአብሔር ከቃሉ ጋር ይሰራል። ሃሌሉያ! የቃሉ ባለቤት እግዚአብሔር፣ ቃሉን እመኑት። ይሄ ቃል እውነተኛ ነው። እግዚአብሔር ስለ ቃሉ ሲናገር ኢሳይያስ 55 ላይ ቃሉን አንብቡት። 55:10 ጀምሮ ዝናብ ከሰማይ ዘንቦ እነሆ አንዳች ነገር ሳያበቅል እንደማይመለስ ከአፌ የወጣው ቃል ማሳፓካታላባዲያቦስ ከእግዚአብሔር የወጣ ቃል ዛሬ ባዶነታችሁ ላይ ቃል እጠራለሁ። በሽታችሁ ላይ ቃል እጠራለሁ። ጓዳችሁ ላይ ቃል እጠራለሁ። ከሰማይ ሰማያት ከማደሪያ የእግዚአብሔር ቃል ይምጣላችሁ ዛሬ። አንዳች የተላከውን ሳይሰራ ወደ እኔ አይመለስም። ስለዚህ መጽሐፍ ቅዱስ ሲናገር ቃሉ ከሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ቃሉ ጉልበት አለው። ቃሉ ይነቅላል፣ ቃሉ ይተክላል፣ ቃሉ ያፈርሳል። ዛሬ በእግዚአብሔር ቃል መፍረስ ያለበት ይፍረስ። ያስጨነቃችሁ ነገር ይፍረስ። የከበዳችሁ ነገር ይፍረስ። መተከል ያለበት በቤታችሁ ይተከል፣ በጓዳችሁ ይተከል፣ በሕይወታችሁ ይተከል። ስለዚህ ኤርሚያስን እኮ በአፌ ላይ ቃሌን አኑሬአለሁ አለው። ከዛስ ትነቅልና ታፈርስ ዘንድ ትገለብጠው ዘንድ ደግሞም ትተክልና ትሰራ ዘንድ ቃሌን በአፌ ላይ አድርጌአለሁ። ዛሬ ቃል ልናገርባችሁ በኢየሱስ ስም የእግዚአብሔር ቃል በአፋችሁ ላይ ይምጣ። ስትጸልዩ የሚነቅል፣ ስትተክሉ የሚተክል የእግዚአብሔር ቃል ከአፋችሁ ጋር ይሁን። ቃል የሚነቅል ቃል፣ የሚተክል ቃል። ስለዚህ ቃሉን ማመን ነው። ሰማያት የተፈጠሩበት ቃል፣ ምድር የተዘረጋችበት ቃል። የኔና የናንተ ጉዳይ ምን ያህል ቁጥር ውስጥ ይገባል? የኛ ጥያቄ፣ የኛ በሽታ ምን ያህል ቁጥር ውስጥ ይገባል? የኛ ሕይወት ሰማያትን በቃሉ የፈጠረ እግዚአብሔር ራሳ ፓካቲያቦስ ዛሬ ቃሉ ይሰራል። ዛሬ ቃሉ ያቆማል። ዛሬ ቃሉ ይተክላል። ዛሬ ቃሉ የሌለውን ወደ መኖር ያመጣል። ሕዝቅኤልን ወደ ደረቁ አጥንቶች ከወሰደ በኋላ እኮ 37 ላይ ለደረቁ አጥንቶችን አሳየው። ከዛ በኋላ ምን ተናገር? ቃል ተናገርባቸው። ቃል ትንቢት መናገር ሲጀምር የደረቁ አጥንቶች መንቀሳቀስ ጀመሩ። አጥንት ከአጥንት ጋር፣ ጅማት ከጅማት ጋር መዋሃድ ጀመሩ ይላል። አጥንቶችን የሚያንቀሳቅስ ለሞተ ሕይወትን የሚሰጥ የአምላኬ ቃል በአንደበታችሁ ላይ ይሁን፣ በሕይወታችሁ ላይ ይሁን፣ በጓዳችሁ ላይ ይሁን በኢየሱስ ስም። ቃል ሉቃስ ዮሐንስ ወንጌል ምዕራፍ 4 ላይ አንድ ሹም ወደ ጌታ መጥቶ ብላቴናዬ ሳይሞት አለ። ቁጥር 49 ላይ ውረድ አለው። ኢየሱስም ሂድ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። አሜን በሉ እስቲ። ዛሬ አምኜ እሄዳለሁ የሚል ሰው አሜን ይበል። አሜን በሉ እስቲ። ና ሂድ ወደ ቤቴ፣ ውረድ ወደ ቤቴ ሲል ጌታ ሂድ ልጅህ በሕይወት አለው ሲል አምኖ ሄደ። በጣም ደስ ይለኛል ይሄ ቃል። አምኖ ሄደ።
መቼም ተሰብስበን ጥያቄ ባይኖር ኑሮ ባይኖር እንደዚህ እየኖርን እያመለክን ብንቀጥል ደስ ይለናል። ግን አይደለም። አንዳንዶቻችን ሰፈራችን አስቸጋሪ ሰፈር፣ አንዳንዶቻችን አስቸጋሪ መስሪያ ቤት እንሄዳለን። ግን ስንሄድ ዝም ብለን አይደለም የምንሄደው። የእግዚአብሔርን ቃል አምነን እንሄዳለን። የእግዚአብሔርን ቃል ይዘን እንሄዳለን። በእግዚአብሔር ቃል ነገሮቻችን ይሰራሉ። ጥያቄያችን ይመለሳል። ያሳዘነን ነገር ላይ፣ ያልቻልነው ነገር ላይ የእግዚአብሔርን ቃል ይዘን እንወጣለን። ቃሉ ይሰራዋል። ቃሉን አምኖ ሄደ ይልና ልክ ሲሄድ አገልጋዮቹ መጣና ልጅ እኮ በሕይወት አለ፣ በሕይወት አለ አለ። ሰውዬ ደግሞ በጣም ጥበበኛ ነው። በመቼ በስንት ሰዓት ላይ ነው የዳነው አለ። መቼ ሰዓት? ይኸው በዚህ ሰዓት፣ ትናንት በዚህ ሰዓት ነው ስል ሰውየው ትዝ አለው ይላል። ጌታ ቃል ካፉ የወጣበት ሰዓት በዛን ጊዜ እሱ እያለ ወደ ቤቱ የሄደ፣ እናንተስ ያላችሁ እግዚአብሔር ቃል ወደ ቤታችሁ ይሂድ፣ ወደ ስራችሁ ይሂድ። እግዚአብሔር ቃል ቀድሞ ታምራት ያድርግላችሁ በኢየሱስ ስም። Wow! እንዴት ደስ ያሰኛል እምነት። በዛው ሰዓት ነው። ዋ ጌታ ለካ ያች የተናገረበት። ሰውየው በጣም ጥበበኛ፣ በምን በዛ ሰዓት ላይ ሲለው አስተውሏል። እግዚአብሔር አስተዋይ ያድርጋችሁ። እግዚአብሔርን ቃል የምታስተውሉ፣ እግዚአብሔርን ቃል የምታምኑ፣ በቃሉ የምትወራረዱ ኃይለኞች እግዚአብሔር ያድርጋችሁ። ስለዚህ ቃሉን ማመን ነው። የመጨረሻ ነገር ልናገርና ልጨርስ። ሌላ ፈውስ የሚሆነው መንፈሳዊ ስርዓትን በመጠበቅ ወይ ደግሞ መንፈሳዊ order፣ መንፈሳዊ ስልጣንን በመጠበቅ ነው የሚሆነው ፈውስ ማግኘት የሚቻለው። ይህንን ያስቀመጠው እግዚአብሔር ቃል ነው። ያዕቆብ 5 ላይ እንደዚህ ይላል፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱም ዘይት ቀብቶ ይጸልዩለት። የእምነትም ጸሎት ደዌን ያድናል፣ ጌታም ያስነሳዋል፣ ኃጢአት ሰርቶ እንደሆነም ይሰረይለታል። አሜን በሉ እስቲ አሜን። ዛሬ በእግዚአብሔር ቃል እንደ እግዚአብሔር ቃል ያለችን ጊዜ አጭር ጊዜ እንኳን ቢሆን ለሁሉ ማዳረስ እንኳን ባይቻል እንጸልይላቸዋለን። እግዚአብሔር ደዌን ይነቅላል። አሁን ይሄ መጽሐፍ ቅዱሳዊ order ነው። የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። ደግሞ የቤተ ክርስቲያን አገልጋዮች አሉ። ሽማግሌዎች የሚለው አገልጋዮች፣ መሪዎች። ስለዚህ የታመመ ሰው ቢኖር የቤተ ክርስቲያን ሽማግሌዎችን ምን ወደ ራሱ ይጥራ። ከዛ እነሱ ደግሞ ምን ያድርጉ? ዘይት ቀብቶ ይጸልዩለት። ከዛም ጌታ ያድነዋል፣ ያስነሳዋል። ኃጢአቱ እንኳን ሰርቶ ቢሆን ይሰረይለታል። Wow! እንዴት ከእግዚአብሔር ከአገልጋዮቹ ጋር እንደሚሰራ። ስለዚህ እግዚአብሔር ለፈውሳችን ወገኖች ሆይ ይህንን መንገድ አስቀምጧል። አንዱ መንገድ በጸሎት እንፈወሳለን፣ በእምነት እንፈወሳለን፣ ንስሐ በመግባት ራሳችን ከእግዚአብሔር ጋር በማስተካከል እንፈወሳለን። ሌላው ደግሞ አገልጋዮች ሲጸልዩልን እንፈወሳለን። ይሄ የሆነ ነገር አምጣና እጸልይልሃለሁ የሚለውን ጸሎት አይደለም የሚለው፣ ነፃ ጸሎት። ምን ያህል እንደሚወዳችሁ ታውቃላችሁ። ወድጄ ለጉባኤ ስጸልይ ነው እግዚአብሔር እነዚህን አምስት ጸሎት ርዕስ የሰጠኝ። ብዙዎቻችሁም ደግሞ እንደምትወዱኝ አምናለሁ። የምትወዱኝ ከፍቅር በስተቀር ከኃላፊነት በስተቀር የእናንተን መዳን እናንተን መባረክ ከመጠማት በስተቀር ሌላ ጥቅም ሌላ ክብር ፍለጋ የለም። በዚህ ልብ ነው የምናገለግላችሁ፣ በዚህ መንፈስ ነው የምናገለግላችሁ። ስለዚህ ያለምንም ነገር ግድ ብሏቸው መሪዎች፣ አገልጋዮች የዚህ ሰው መፈወስ ይጠቅመናል፣ ይሄ ሰው መዳን አለበት፣ ያለ ጊዜው መሞት የለበትም፣ ያለ ጊዜ ወደ ቤት ተመልሶ መቀመጥ የለበትም፣ ጌታን ማገልገል አለበት፣ ከኛ ጋር ማምለክ አለበት ብሎ በቅናትና በጥሩ ልብ ይጸልዩለታል። ጌታም ደግሞ ያስነሳዋል። ታማኝ አይደለ? ጌታ ያስነሳዋል። ኃጢአት ሰርቶም እንደሆነ ይሰረይለታል። ስለዚህ ኢየሱስ ያድናል የምትሉ ዛሬ አሜን። እግዚአብሔር ቤት የፈውስ ቤት ነው። የኛ አምላክ ፈውስ ፈዋሽ አምላክ ነው። ስለዚህ ዛሬም ቢሆን ነገ የበሽታ ስሜት ሊሰማን ይችላል። የተለያየ ፈተናዎች ሊኖሩ ይችላሉ። ግን ፈዋሽ እግዚአብሔር አለ። አሜን።
ስለዚህ ጳውሎስ ማነው ማነው ዮሐንስ ለሚወደው ለጋዮስ ልጄ ሆይ ነፍስ በመልካም ሁኔታ ላይ እንዳለች በነፍስ እንደተሳካልህ ጤና እንዲኖርህ እንዲሳካልህ እጸልያለሁ። ይሄ ልመናዬ ጸሎቴ ነው። ለሁላችሁ ጤና እንዲኖራችሁ እግዚአብሔር ፈዋሽ አምላክ ስላለን በሱ ፊት እንንበረከካለን። እሱ ደግሞ ጤናችንን ይመልሳል። እሱ ደግሞ ይፈውሰናል። እሱ ደግሞ ይባርከናል። ራሶቻችንን ዝቅ አድርገን እንጸልያለን።